በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስከዚህ ሰዓት በቸርነቱ በምሕረቱ የጠበቀን የአባቶቻችን አምላክ የሰራዊት ጌታ ልዑል እግዚአብሔር ዛሬም ዘውትርም እስከ ዘላለሙ የተመሰገነ ይሁን። ዋጋህን ታውቀዋለህን? ዋጋሽን ታውቂዋለሽን? በዚህ ላይ እንነጋገራለን ማለት ነው። እያንዳንዳችን ዋጋችን እናውቀዋለን። ተከፈለልን ዋጋ እናውቀዋለን። የእያንዳንዳችን ዋጋ ምን ያክላል? የራሳችን እያንዳንዳችን ዋጋ እያንዳንዳችን እናውቀዋለንን? አዎ፣ ዋጋችን ልናውቅ ያስፈልገናል። እያንዳንዳችን የራሳችንን ዋጋ ልናውቅ ልንረዳ ያስፈልገናል ማለት ነው። ይህንን ለማወቅ ደግሞ ለራሳችን ክብር ለራሳችን ዋጋ ልንሰጥ ያስፈልገናል ማለት ነው። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 23 ላይ በዋጋ ተገዝታችኋልና፣ በዋጋ ተገዝታችኋል። ሐዋርያው ቅዱስ ጳውሎስ ለቆሮንቶስ ሰዎች በላከው መልእክቱ አንደኛ ቆሮንቶስ ምዕራፍ 7 ቁጥር 23 ላይ በዋጋ ተገዝታችኋል። ዋጋችን እናውቀዋለንን? አዎ፣ እንግዲህ በዋጋ ተገዝታችኋልና ምን አይነት ዋጋ ነው የተገዛንበት? የተተመነልን ዋጋ ምን ያክል ነው? በዓለም ያለው ሀብት ንብረት ሁሉ ቢሰባሰብ አንዳችንንም ዋጋ ሊሆነን አይችልም። ለአንዳችንም ዋጋ ሊሆን አይችልም። በመሆኑም ለእኛ የተተመነልን ዋጋ ምን ነው ብለን ስንመለከት በደም የተገዛ ነው። የደም ዋጋ ተከፍሎልሃል። በዓለም ያለው ሁሉ ለአንተ፣ ለአንቺ፣ ለእኔ ምንም ዋጋ ስለማይሆን አምላካችን ውድ የሆነውን ደሙን በማፍሰስ ስጋውን በመቁረስ ዋጋ ገዝቶ ዋጋ ከፍሎ ፍቅሩን ገልጾልናል ማለት ነው። አየው፣ መልካም ስሜት ልናሳድር ያስፈልገናል። ምክንያቱም የተከፈለልን ዋጋ ትልቅ ነውና። ፍጥረታችን እንመልከት እስኪ። እግዚአብሔር አምላክ 22 ስነ ፍጥረታትን 20 ዓለማትን ፈጥሯል። ሕይወት ካላቸው መካከል ሌሎቹን ስነ ፍጥረታት ለይኩን ለይኩን እያለ በቃሉ በሐልዮ እያሰበ የፈጠራቸው ብዙ ናቸው። የሰውን ልጅ ግን በምን ፈጠረው ብለን ስንመለከት በአርአያውና በአምሳያው፣ በምኑ? በእግዚአብሔር አርአያና በእግዚአብሔር አምሳያ፣ እንዲሁም ደግሞ ንጹሐን ቅዱሳን ቡሃን በሆኑ እጆቹ አበጃጅቶ የሰው ልጅ ፈጥሮታል። በእግዚአብሔር አርአያ፣ በእግዚአብሔር አምሳያ፣ በእግዚአብሔር ቅዱሳት እጆቹ የተፈጠረ ፍጥረት የለም ከሰው ልጅ ውጭ። እንዲህም ካበጃጀው በኋላ ሕያው የሆነ እስትንፋሱን እፍ በማለት አሳድሮበታል ማለት ነው። ፍጥረት ግን አስበው፣ ከሌሎች ፍጥረታት ይልቅስ እጅግ የከበረ እንዴት እንደሆነ ትረዳና ለራስህ ዋጋ ትሰጥ ዘንድ፣ ለራስህ ትልቅ ክብር ይኖርህ ዘንድ የተፈጠርክበትን ሁኔታ፣ የተፈጠርሽበትን ሁኔታ፣ የተፈጠርኩበትን ሁኔታ ልናስብ ያስፈልገናል ማለት ነው። እንዴት እንደፈጠረን ልናስብ ያስፈልገናል። ከተፈጠርንም በኋላ የእሱን የራሱን ትእዛዝ በመተላለፍ አታድርግ የተባለውን በማድረግ እንኖርበት ዘንድ ወዳልተፈለገ ቦታ ወደቅንበት። ወድቀን እንድንተውም አልፈቀደም። ምን አደረገ? አምላክ ሰው ሆኖ ከንጽሕተ ንጹሐን ከድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ የሰውን መከራ ተቀብሎ በእርሱ ቁስል እኛ ተፈውሰን ዋጋ ከፍሎ ደግሞ ምን አደረገ? አዳነን። ለማንም ፍጥረት አልተደረገም ከሰው ውጭ። ለእኔ ከተደረገው፣ ለአንተ ከተደረገው፣ ለአንቺ ከተደረገው ውጭ እንደዚህ ዋጋ የተከፈለለት ፍጥረት የለም። አየው፣ ዋጋህን ታውቃለህ? ዋጋሽ ታውቂዋለሽ? ዋጋችን እናውቃለን ሁላችን።
እንዴት ክቡር እንደሆነ እናውቃለን። የሰው ልጅ ክቡር የሆነ ፍጥረት፣ ክቡር የሆነ ፍጥረት፣ ድንቅ የሆነ ፍጥረት እንደሆነ እኛ ድንቅ ፍጥረቶች እንደሆን ልንረዳ ለራሳችንን ትልቅ ዋጋ ልንሰጥ ያስፈልገናል ማለት ነው። ለዛም ነው ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 138 ቁጥር 14 ላይ ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ ይላል። ግሩምና ድንቅ ሆኜ ተፈጥሬያለሁና አመሰግንሃለሁ። አዎ፣ ግሩምና ድንቅ ሆነን የተፈጠርን ፍጥረቶች እግዚአብሔር ሰው ይሆን ዘንድ ሳያቅማማ ሰው የሆነበት ፍጥረት ሰው ነው። አዎ፣ ሰው ይሆን ዘንድ በደስታ ከሰማያት ከክብሩ ወርዶ ሰው የሆነበት ባህሪውን ባህሪ ያደረገ ፍጥረት ብቸኛ ፍጥረት ምንድን ነው? ሰው ነው። ክብርህን እወቅ ወንድሜ፣ ክብርሽን እወቂ እህቴ። ክብራችን ልናውቅ ያስፈልገናል። ምን አይነት ክቡር ፍጥረት እንደሆን ልናውቅ ያስፈልገናል። አሁንም የተዘጋጀልንን የመጨረሻ ቦታችንን እናስብ። የተዘጋጀልን ዓይን ያላያት፣ ጆሮ ያልሰማት፣ በሰው ልብ ያልታሰበች፣ በእግዚአብሔር ልብ ያለች፣ ካገኙ ማጣት ከገቡ መውጣት የሌለባት መንግስቱን ያወርሰን ዘንድ እግዚአብሔር አዘጋጅቶ እየጠበቀን። አየው ይህን ክብር፣ ይህን ክብር እንየው፣ እናስብ፣ እናስተውል። እንዴት ክብር እንደሆነ እናስብ ያስፈልገናል። የሚጠብቀን ትልቅ ክብር አለ። የሚጠብቀን ታላቅ ክብር አለ። ስለዚህ ዋጋችንን ልናውቅ ያስፈልገናል ማለት ነው። ምን አይነት ዋጋ እንዳለን ለራሳችን እኛ ራሳችን ዋጋ ልንሰጥ ያስፈልገናል ማለት ነው። ዋጋችን የማናውቅ ከሆነ ራሳችን እናጠፋለን። ምን አይነት ዋጋ እንዳለን፣ ምን አይነት ክብር እንዳለን የማናውቅ የማንረዳ ከሆነ ራሳችን እናጣለን። ቅዱስ ዮሐንስ አፈወርቅ ምን አለ? አንድ ሰው ራሱ ራሱን ከሚጎዳው የበለጠ ሌላ ሰው አይጎዳውም ብሎ ተናግሯል። አንድ ሰው ራሱ ራሱን ከሚጎዳው የበለጠ ሌላ ሰው የሚጎዳው የለም። ይህም ማለት ነው ክብራችን የማናውቅ የማንረዳ ከሆነ፣ ያለን ክብር ምን እንደሆነ የማንረዳ የማናውቅ ከሆነ በራሳችን ላይ ጉዳት እናመጣለን ማለት ነው። በዓለም 8 ቢሊዮን ሕዝብ አለ። ከዚያም በላይ ይሆናል። አሁን በዓለም ላይ 8 ቢሊዮን ሕዝብ አለ። ነገር ግን ከዚህ 8 ቢሊዮን ሕዝብ መካከል አንተን የሚወክል፣ አንቺን የሚወክል አንድም ሰው የለም። ብቸኛና ብቸኛ ፍጥረት አንተ ብቻ፣ አንቺ ብቻ፣ እኔ ብቻ ነኝ። ከ8 ቢሊዮን ሕዝብ መካከል እንደኔ ያለ፣ እንዳንተ ያለ፣ እንዳንቺ ያለ የለም። አዎ፣ ድንቅና ግሩም ፍጥረቶች እንደሆነ በመረዳት ለራሳችን ክብር ልናሳድር ያስፈልገናል ማለት ነው። ራሳችን ምን አይነት ዋጋ እንዳለን ልንረዳ ያስፈልገናል ማለት ነው። እንግዲህ ሰው የራሳችን ክብር የራሳችን ዋጋ የማናስብ የማንረዳ ከሆነ ግን ለሚጠበቅብን ሕይወት አንኖርም፣ ለምንጠብቀው ሕይወት እኛም አንሆንም ማለት ነው። ዋጋችን የማናውቅ ከሆነ፣ ክብራችን የማንረዳ ከሆነ፣ እንዴት ድንቅ ፍጥረቶች እንደሆን የማናስብ ከሆነ፣ ለራሳችን ዋጋ ካልሰጠን፣ እንዴት አይነት ዋጋ እንደተከፈልልን የማንረዳ የማናውቅ ከሆነ፣ የተከፈልን ዋጋ ስለማናስብ እንዲሁ በከንቱ እንኖራለን፣ በከንቱም እናልፋለን። ማለት ብቻም አይደለም፣ ወደ መከራ ቦታ ለእኛ ወደማይገባ ቦታ እንጣላለን ማለት ነው። ለእኛ ወዳልተፈጠረ ለእኛ ወደማይገባ ወደ መከራ ቦታ ልንጣል እንችላለን። ስለዚህ ዋጋችንን ማወቅ ያስፈልገናል። ሰው ዋጋውን ሲያውቅ ቅዱሳን መላእክት መምሰል ይችላል። ከዚያም አልፎ አምላኩ መምሰል ይችላል ማለት ነው። ቅዱስ ጳውሎስ እኔ ክርስቶስን እንደምመስል እናንተም እኔን ምሰሉ ብሎ ተናግሯል። እኔ ክርስቶስን እንደምመስለው እናንተ ደግሞ እኔን ምሰሉ ብሎ ተናግሯል ማለት ነው። ስለዚህ ሰው ዋጋውን ሲያውቅ ዋጋውን ሲረዳ እንዴት አይነት ዋጋ እንደተከፈለለት፣ እንዴት አይነት ፍጥረት እንደሆነ፣ ምን እንደሚጠብቀው ይህንን ሲረዳ እያንዳንዱ የሚያደርገውን ነገር በትኩረት ያደርገዋል ማለት ነው። በመሆኑም ዋጋውን ካወቀ ምን ይሆናል? መላእክትን ይመስላል። መላእክትንም መምሰል አልፎ አምላኩን ይመስላል ማለት ነው። የሰው ልጅ ዋጋውን ሲረዳ፣ ክብሩን ሲረዳ እግዚአብሔርን እስከ መምሰል ይደርሳል ማለት ነው። መረጃም ለማቅረብ ያክል የሐዋርያት ሥራ ምዕራፍ 7 ቁጥር 60 ላይ ስንመለከት ሊቀ ዲያቆናት ቅዱስ እስጢፋኖስ እናገኛለን። ከቁጥር 1 ጀምሮ ማንበብ እንችላለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ምስጋና አምልኮትና ስግደት ለእርሱ ይሁንና የፈጠራቸው ፍጥረታት አይሁድ በምቀኝነት በተንኮል 6666 ጊዜ አጥንቱ እስከሚቆጠር ደሙ እስከሚንጠፈጠፍ ስጋው እስከሚቆራረጥ ገርፈው በአምስት ችንካር ቸንክረው በመስቀል ላይ በዋሉት ሰዓት አባ ስረይ ሎሙ እስመ በዘኢያእምሩ ይገብሩ፣ አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ይህንን የአምላኩን ሁኔታ የተመለከተና የተረዳው ሊቀ ዲያቆናት ቅዱስ እስጢፋኖስ ስለ አምላኩ ስለ መድኃኒቱ ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ እያስተማራቸው በነበረበት ሰዓት በምቀኝነት ተነሳሱበት። በምቀኝነት ተነሳስተው በድንጋይ መውገር ጀመሩ። እሱ ግን ምን አለ? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ስለምንመለከታለን ማለት ነው። ይህ ምን ማለት ነው? የተከፈለለትን ዋጋ የእርሱ ክብር ምን እንደሆነ ሲረዳ አምላኩንም መምሰል ቻለ ማለት ነው። አምላኩን መምሰል ቻለ። ሰው ዋጋው ምን እንደሆነ ካልተረዳ ምን ይሆናል? ከሰውነት ባህሪ ይወርዳል ማለት ነው። የተከፈለልን ዋጋችን ምን ያክል እንደሆነ ካልተረዳን ሰው ከሰውነት ተራ ይወርድና ምን ይሆናል? የእንስሳት ባህሪ ይላበሳል። የተከፈልን ዋጋ የማንረዳ ከሆነ ከሰውነት ባህሪ ከሰብአዊ ባህሪ ወርደን የእንስሳ ባህሪ እንላበሳለን። እንስሳ ምን ነው ባህሪያቸው? መብላት፣ መጠጣት፣ መተኛት፣ የፈለጉትን በፈለጉት ሰዓት ማድረግ። ይህ እንስሳዊ ባህሪ ነው። ሰው ግን ትልቅ አእምሮ ተሰጥቶት የተፈጠረ ፍጥረት ነው። የሚገርም ፍጥረት ነው። እንደዚህ እንዲኖር አልተፈቀደለትም። እንደዚህ መኖር የለበትም። ስለዚህ ሰው ክብሩን ካላወቀ ከሰብአዊ ባህሪ ከሰውነት ባህሪ ሲወጣ ወደ እንስሳት ባህሪ ያድጋል ማለት ነው። በዚህም ብቻ አይቆምም። ከእንስሳት ባህሪ አሁንም ከእንስሳት እየወረደ እየወረደ ሲሄድ ከእንስሳት ባህሪ ወደ አራዊት ባህሪ ያድጋል ማለት ነው። የአራዊት ባህሪያቸው ምንድን ነው? አንዱ አንዱን ማደን፣ አንዱ አንዱን መግደል ነው። ዓለም የተቸገረችው አሁን በምንድን ነው? በዚህ ነው ማለት ነው። አንዱ አንዱን ይገድላል፣ አንዱ አንዱን ያድናል። ዓለም የተቸገረችው ሰው በዓለም ሞልቷል። ነገር ግን ሰው መሆን ያቃተው ሰው በዓለም ሞላ ማለት ነው። ሰው መሆን ያቃተው ሰው በዓለም በመሙላቱ ምክንያት ዓለም እየተናወጠች ዓለም እየፈረሰች ያለችበት፣ ሰው ከሰውነት ባህሪ ወርዶ የእንስሳት ባህሪ ተላበሰ። ከእንስሳት ባህሪ ወርዶ አሁንም የአራዊት ባህሪን በመላበሱ ምክንያት ዓለም እየታመሰች ትገኛለች ማለት ነው። አሁንም በዚሁም አይቀርም። ሰው አሁንም እየከፋ ከሰብአዊ ባህሪ እየወረደ እየወረደ ሲሄድ ምን ይሆናል? ሰይጣናዊ ባህሪ ይላበሳል ማለት ነው። ሰይጣናዊ ባህሪ ይላበሳል። ሰይጣናዊ ባህሪ ምንድን ነው? ለምን ይላል? ለምን ይኖራል? መኖር የለበትም። ለምን ይበላል? መብላት የለበትም። ለምን ይጠጣል? መጠጣት የለበትም። ለምን ያምርበታል? እንዲያምርበት አያስፈልግም። በመሆኑም ሰው ክብሩን ካላወቀ፣ ሰው ምን አይነት ዋጋ እንደተከፈለለት ካላወቀ፣ ሰው የሚጠብቀውን ክብር ካላወቀ ሰይጣናዊ ባህሪ ድረስ ይላበሳል ማለት ነው። እንዲሁም አሁንማ በአሁኑ ዘመን ከሰይጣንም ከፍተናል፣ ከሰይጣንም ከፍተናል። የምንሰራው የምናደርገው ሁሉ ከብዷል። እግዚአብሔር ልቦና ይስጠን።
ስለዚህ እያንዳንዳችን ክብራችን ልናውቅ ያስፈልገናል ማለት ለራሳችን ክብር ልንሰጥ ያስፈልገናል። መልካም ተጽዕኖ ልናሳድር ያስፈልገናል። በዓለም ላይ ካለው ከ8 ቢሊዮን ሕዝብ መካከል እኛን የሚመስል ከሌለ እኛ ልዩ ፍጥረት እንደሆን በማሰብ እያንዳንዳችን ልዩ ፍጥረት፣ አንተ ልዩ ፍጥረት ነህ፣ አንቺ ልዩ ፍጥረት ነሽ። ይህንን በመረዳት ሰርተን ማለፍ የሚገባን ነገር አለ። እንዲሁ ዝም ብሎ አልፈጠረንም። ሰርተን ማለፍ የምንችላቸው ብዙ ነገሮች ስላሉ ሰርተን እንድናልፈው የሚጠበቁ መልካም ነገሮች ስላሉ እነሱን ለመስራት ለራሳችን ክብር ልንሰጥ ያስፈልገናል። ማለት የራሳችን ዋጋ ልናስብ ያስፈልገናል። አሁን እንድንሰራቸው የሚጠበቁ በዓላማ ነውና የተፈጠሩ ሰው በመሆኑ ሰው የሆኑ ብዙ ሰዎች አሉ። በዓለማችን ላይ ሰው የሆኑ ብዙ ሰዎች አሉ። ሰው የሆኑ ብዙ ሰዎች ለምሳሌ ለማንሳት ያክል ዋጋቸውን፣ ክብራቸውን፣ ማንነታቸውን ከተረዱ ምን አይነት ክብር እንደሚጠብቃቸው ያወቁ አምላካቸውንም ወደ መምሰል እያደጉ ያሉ ብዙ ሰዎች በዓለማችን አሉ። ለምሳሌ የመቄዶንያው መስራች ታላቅ ሰው ዶክተር ቢንያም በለጠ የወደቀን ሰው በማንሳት የሚታወቅ፣ የወደቀን ሰው ማንሳት፣ የተራበን ማብላት፣ የተጠማን ማጠጣት፣ ለራስ ብቻ ሳይሆን ለሌሎች መትረፍ፣ ሰው የለኝም ያሉትን እኔ ሰው አለሁላችሁ በማለት የራሱን ክብር ያሳየ፣ ክብሩ ምን እንደሆነ፣ የሰው ክብር ምን እንደሆነ የራሱ ብቻ አይደለም፣ እያንዳንዱ ሰው ክቡር ነው። የራሳችን ክብር ብቻ ሳይሆን የወንድሞቻችን የእህቶቻችን ክብር ልናውቅ ያስፈልገናል። እያንዳንዱ ሰው በእግዚአብሔር አርአያ በእግዚአብሔር አምሳያ የተፈጠረ ፍጥረት ነው። ሰው ሰው በመሆኑ ብቻ ክቡር ነው። ሰው ሰው በመሆኑ ብቻ የሃይማኖት ልዩነት ሳይደረግበት፣ የብሔር ልዩነት ሳይደረግበት፣ ማንኛውም ነገር ልዩነት ሳይደረግበት ሰው በመሆኑ ብቻ ሰው ትልቅ ክቡር ፍጥረት ነው። እንግዲህ ለራሱ ዋጋ የሚያስብ ሰው፣ ምን አይነት ዋጋ እንደተከፈለለት የተረዳ ሰው ለወንድሙ ለእህቱም ታላቅ ሀሳብ አለው ማለት ነው። እንደዚህ እንደ መቄዶንያ መስራች እንደ ወንድማችን እንደ ዶክተር ቢንያም ዋጋችን ስናውቅ የምናስበው ይሄንን ነው። ያለምንም ተጽዕኖ፣ ያለምንም አድሎ፣ ያለምንም ምክንያት እያንዳንዱ ሰው ክቡር ነው። ክቡር ፍጥረት ነው። በእግዚአብሔር አርአያና አምሳያ የተፈጠረ ክቡር ፍጥረት ነው። ክብር ያስፈልገዋል። ሰው ክብር ያስፈልገዋል። ለወንድምህ ክብር ልትሰጥ ያስፈልግሃል። ለእህትህ ክብር ልትሰጥ ያስፈልግሃል። ልንሰጥ ያስፈልገናል። ልትሰጥ ያስፈልገሻል። ክብርን ልንሰጥ ያስፈልጋል ማለት ነው። አንዱ አንዱን ሊያከብር ያስፈልጋል። መተሳሰብ ያስፈልገናል። መርዳት ያስፈልገናል። ስለዚህ ዋጋችን ምን አይነት እንደሆነ ልንረዳ ያስፈልገናል ማለት ነው። እንዲሁ ለኃጢአት ተላልፈን መሰጠት የለብንም። ለከንቱ ነገር ራሳችን አሳልፈን መስጠት የለብንም። እንዴት ያ ሁሉ ክቡር ዋጋ ተከፍሎልን በክቡር ልጆች ተፈጥረን ክቡር ዋጋ ተከፍሎልን የከበረ የዘላለም ሕይወት ተዘጋጅቶ እየጠበቀን እንዴት ራሳችንን ወደ ከንቱ ነገር እንመራለን? ራሳችን ወደ ከንቱ ነገር ልንመራ አያስፈልገንም ማለት ነው። የሰው ልጅ ክቡር እንደሆነ በመረዳት ስንወጣም ስንገባም የተከፈልን ዋጋ እያሰብን ለራሳችን ዋጋ እየሰጠን ልንኖር ያስፈልገናል ማለት ነው። በቀጣይ በሌላ መርሃ ግብር እስከምንገናኝ በሰላም ቆዩ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።